ስለ ነፍስ ትምህርት ጀምረናል። ነፍሳችሁን ማስመለስ አለባችሁ በሚለው ነፍስን ስለ ማስመለስ ስንማር ነፍስ የምትባለው በመጽሐፍ ላይ የተቀመጠችበት የራሷ ስርዓት አላት። ህይወት የሚመራው በነፍስ መገለጥ ውስጥ ነው። የነፍስ መገለጥ ነው ህይወትን እንድትመራ የሚያደርግህ። ህይወት በነፍስ ስርዓት መገለጥ ውስጥ ከሆነ ያለው ነፍስህን protect ማድረግ ካልቻልክ ህይወት completely distort ይሆናል፣ ይበላሽብሃል። የምንኖረው ኑሮ physically ያለ ጉዳይ ላይ በሚሆን ስርዓት ላይ የተመሰረተ ብቻ አይደለም። የምንኖረው ኑሮ በነፍሳችን ውስጥ በሚፈጠሩ አስተሳሰቦች፣ በነፍሳችን የሚፈጠሩ አስተሳሰቦች ደግሞ የራሳቸው ዓለሞችና ስርዓቶች ስላላቸው እነኛ ነገሮች ናቸው በህይወታችን ላይ reflection ኑን የሚያሳዩት፣ ነገሩን የሚያመጡት። ወገኖቼ ምንጩ ላይ ትኩረት ከማድረግ ይልቅ ብዙዎቻችን እያደረግን ያለነው አካሉ ላይ የሚሆን እንቅስቃሴ ላይ ነው ትኩረት የምናደርገው። በሐሳቡ ወይንም በነፍሱ ድሃ ያልሆነ ሰው በአካል ድሃ መሆን አይችልም። የጊዜ ሁኔታ ነው እንጂ ማንም ሰው በመንፈሱ ወይንም በነፍሱ መጀመሪያ ባለጠጋ ከሆነ በአካል ብልጽግናን ማግኘቱ ማይቀር ነው። የጊዜ ጉዳይ ነው። ሰው በውስጡ ድሃ ከሆነ በአካል ምን አባቱ ያወረሰው ሀብት ቢኖረው ከጥቂት ጉዞ በኋላ ድሃ መሆኑ ማይቀር ነው። ይሄ የህይወት ስርዓት ነው። ይሄ ምን አይደለም መሰላችሁ። ድንገት አንዳንድ ሰው ሲያስብ ይሄ ነገር የመንፈስ እንትን ማለት ምናምን ይላል አይደል? የህይወት ስርዓት ነው። መንፈስ እኮ የህይወት ስርዓት ያልሆነን ነገር ኑረው አይልህም። አስማታዊ ኑሮ አይደለም። መንፈስ ኑረው የሚልክ የህይወት ስርዓትን መጽሐፍ ሲናገር ምን ይላል? የህይወትን መንገድ አስታወከኝ ይላል። በህይወት መንገድ ምራኝ ይላል። መዝሙረ ዳዊት ላይ በሕያዋን መንገድ ምራኝ፣ በህይወት መንገድ አስታውቀኝ ይላል። የህይወት መንገድ ህይወት ያለበትን መኖር በአግባብ የምችልበትን ስርዓት። ወገኖቼ ኤደን ገነት የነበረው እዚሁ ፕላኔት ላይ ነው። ኤደን ገነት ለአንተ ሀብት እንዲሆን ያደረገው ግን ኃጢአት ስላልነበረብህና ነፍስ በክፉ ፈቃድ ስር ስላልተገዛች ነው። እርግማን በህይወት ስለሌለ ነው። ውስጥ ሲሞት እርግማን ሲመጣብህ ይሄው ኤደን ገነት የነበረችበት ፕላኔት ላንተ እሾክና አሜከላ ነው የሆነብህ። ስለዚህ የሆነ ነገር እንደተፈጠረ ውጫዊ ነገር የእናንተን ነገር እንደሚለውጥ አድርጋችሁ ማሰብ የለባችሁ። ስለ spirit፣ ስለ soul፣ ስለ body በአግባብ ማወቅ አለብን። Body የመጨረሻ አካላዊ ግልጠት ነው። Body ንም ሆነ spirit ን በመካከለኛነት የሚገልጥ የአንተ የመገለጥ ስርዓት ያለበት ነፍስ ነው። ነፍስክ ላይ ነው ፈቃድህ ያለው። ነፍስክ ላይ ነው እውቀት፣ understanding፣ ውስጠኛ ይሄ የአእምሮ ክፍል የሚባለው ቸርነት፣ ምሕረት፣ በጎነት፣ ተስፋ፣ እምነት፣ ፍቅር operate የሚያደርጉት በነፍስክ ውስጥ የሚሆን የመገለጥ ስርዓትን ይዘው ነው። እነኚህ ነገሮች በነፍስክ ውስጥ መስራት ሲጀምሩ ነው በህይወትክ ላይ ምሕረት፣ በአካል ነፃነት ህይወትን እየተለማመድክ የምትሄደው እንጂ ብድግ ብለህ ህይወት የሚመራበት ወይንም የህይወት ስርዓት የሆነውን ሐሳባዊ የህይወት መርህና ስርዓትን ትተህ በአካል በሚገጥም ጉዳዮች ላይ ብቻ ትኩረት አድርገህ የምትንቀሳቀስ ከሆነ የህይወትን ሚስጥር አላወክም ማለት ነው። የህይወትን መንገድ አስታወከኝ ነው መጽሐፍ የሚለው። ወገኖቼ ከነፍሳችሁ ጋር ነው ነገር ሁሉ የሚተሳሰረው።
ድፍረታችሁ፣ እምነታችሁ፣ ኃይላችሁ። ሰይጣን የሚዋጋው ስጋን አይደለም። ስጋክ ለሱ በእርግማን ታልፎ ነው የተሰጠው። Already የስጋ ባለቤት ሰይጣን ነው። መጽሐፍ ቅዱሳችን ስጋ ለሰይጣን ታልፎ እንደተሰጠ፣ ለሞት ታልፎ እንደተሰጠ በግልጥ ነው የሚናገረው። እግዚአብሔርም አዳምን አፈር ነህ አለው፣ ወደ አፈር ትመለሳለህ አለው። እባቡን እግዚአብሔር አፈር ትበላለህ አለው። ጳውሎስ ለሞት ከተሰጠ ከዚህ ሰውነት ማን ያድነኛል አለ። በሌላ ቦታ መጣና በስጋዬ ውስጥ ኃጢአት ያድራል አለ። ነገር ግን ምንም እንኳን ስጋክ ውስጥ ቢያድር፣ በሌላ አማርኛ አንተነትህን ሙሉ ለሙሉ ይገዛል ማለት አይደለም። ጳውሎስ ሲናገር ፈቃድ አለኝ መልካም ማድረግ የለኝም እንጂ አለ። ፈቃድ አለው ሰውየው። በሌላ አማርኛ ነፍሱ ነፃ ናት። ነፍሱ ነፃ ስለሆነ ነው። ታውቃላችሁ፣ የሙሴ ሕግ እንኳን ወደ ሰው ልጆች born again ሳይሆኑ ሲመጣ ነፍሱ ነፃ ስለሆነች ነው ሁለት ምርጫ የተሰጠው። ነፍሱ ነፃ ባትሆን ኖሮ ሰው የሙሴ ሕግ በምድር ላይ apply መሆን አይችልም። የሙሴ ሕግ በልብ ብርሃን የምትመራበት አይደለም። መጽሐፍ ሲናገር ልብህን ይገርዛል እግዚአብሔር የተባለው በአዲስ ኪዳን ነው። በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ እግዚአብሔር አምላክህን እንድትወድ እግዚአብሔር አምላክ ያንተና የዘርህን ልብ ይገርዛል። ልብህን ነው። የልብ ግርዛት ጳውሎስ የነገረን New Testament አይሁዳዊነት፣ የልብ አይሁዳዊነት new creation ነው። አዲስ ፍጥረት መሆን ነው። ዳግመኛ መወለድ ነው። የመንፈስ አቅም ነው። ሰው ግን ሙት ሆኖ፣ አይሁዳዊ ሙት ሆኖ ነፍሱ ነፃ ስለሆነች ሕግ ተቀመጠለት። ነፍሱ ነፃ ስለሆነ ነው ሕግ የተቀመጠለት። ክፉና ደግ ለመምረጥ ከኛ እንዳንዱ ሆነ። እግዚአብሔር በሕጉ ሲያስቀምጥ በረከትና እርግማንም በፊት አኑሬአለሁ ምረጥ ነው የሚለው። ሕግ እንኳን apply የሚሆነው የነፍስ ነፃነት ካለህ ነው። ካለበለዛ እንዴት አድርጎ ነው የሚሰራብህ? ስለዚህ ነፍሳችሁ ላይ ትኩረት ማድረግ አለባችሁ። ሰይጣን ዛሬ ማሳያችሁ ኢዮብና ሰይጣን ጦርነታቸው ምን ነበር የሚል ነው። ኢዮብና ሰይጣን ጦርነት አድርገዋል። ጌታ ይመስገን ኢዮብ አሸንፏል። ኢዮብ ስላሸነፈ ሰይጣን የሚሸነፍ እንደሆነ እንኳን እናውቃለን። በጣም የብዙ ሰው ችግር መንፈሳዊ ነገር የሚጸና የሚሆን ነው የሚመስለው፣ የሚሆን ነው የሚመስለው አይደለም ወገኖቼ። ትለውጣላችሁ፣ ብዙ ነገር ዛሬ ትለውጣላችሁ። በዚህ 10 ቀን በምትጸልዩት ጸሎት፣ በቤታችሁ ላይ፣ በኑሯችሁ ላይ። አሁን እያነበብኩኝ መጽሐፍ ምን ይላል? እንደዚህ ይላል። እግዚአብሔር እንዲህ አላቸው ይላል፣ እስራኤል ሆይ ምንድን ነው የበደልኩ? በምን አደከምኩ? አለ እግዚአብሔር። እነሆ ባላቅ የጠነሰሰብህን የበለዓምን እርግማን ገለበጥኩልህ። አያችሁ፣ ባላቅ ጠነሰሰው፣ በለዓም ተራገመ። ሊራገም ሲመጣ እግዚአብሔር ምን አልኩ አለ? ገለበጥኩ አለ። ስለዚህ በአንተ ላይ የተነገረ ሁሉ ይጸናብሃል ማለት አይደለም። የተሟረተብህ ሁሉ ይጸናብሃል ማለት፣ ጠንቋይ የጠነቆለብህ ሁሉ ይሰራብሃል ማለት አይደለም። እግዚአብሔር አምላክ ገለበጥኩት ይልሃል። ኦ አልሰማሁም። እስኪ እግዚአብሔር ነገርን ይቀይራል በለው። ፍርዖን በላይክ ላይ ቀንበርን አከበደ፣ እኔ ደግሞ በነቢያት እጅ በባሪያዎቼ ልኬ ከባርነት ቀንበር አወጣው ይላል። የተያዝክበት ማንኛውም ጉዳይ መላቀቅና መውጣት ትችላለህ። ይቻላል ማለት ማይቻል ነገር አይደለም እየተባለ ያለው በእድል አይደለም። መንፈሳዊ ነገር ልክ እንደምንሰራው የሚሰራ ነገር ነው፣ የምትሰሩት ነው። ጌታ ኢየሱስን ያቺ ሴት ምን አለችው? እባክህ ልጄን ፈውስልኝ አለችው። የልጆች ምግብ ለውሾች አልሰጥም አላት። ውሾች ከወዳደቀ ይበላሉ አለችው። አንቺ ሴት እንደ እምነትሽ ይሁን ሂጂ አላት። እቤቷ ስትሄድ ልጇ ተፈውሷል። በሌላ አማርኛ ኢየሱስ ጣልቃ እስኪገባላት ነው የጠየቀችው። ገባ፣ ተፈወሰ። Over። 12 ዓመት ደም ፈሰሳት። መጥቼ ብነካው እድናለሁ አለች። መጣች፣ ነካች፣ ዳነች። ይለወጣል። መንፈሳዊ ስርዓት እኮ አይምሮክ ውስጥ እባክህ ምንም የሚቀየር ነገር ምንም አይሆን፣ እንደሱ አይደለም የሚባለው። በምትጸልየው ጸሎት የሚቀየር ነገር አለ። በምትናገረው ቃል የሚቀየር መንፈሳዊ ነው ስርዓቱ።
ጦርነት ላይ ነው ያለኸው። ተዋግተህ ታሸንፋለህ። ተዋግተህ ታሸንፋለህ። ጨለማ ማሸነፍ ይቻላል። ሰይጣንም ማሸነፍ ይቻላል። ግን የምትሸነፈውም የምታሸንፈውም ምንጋ እንደሆነ ማወቅ አለብህ። ምንጋ እንደሆነ ማወቅ አለብህ። ከምስክርነታቸው ቃል የተነሳ ከበጉ ደም የተነሳ ድል ነሱት። ነፍሳቸውን እስከ ሞት አልወደዱም። ድል ነሱት ተብሎ ነፍሳቸውን እስከ ሞት አልወደዱም። የአሸናፊነት ሚስጥር ምን ውስጥ እንዳለ ካወክ ብቻ ነው የምታሸንፈው። ኢዮብ ሰይጣንን ያሸነፈበትን ቁልፍ መጠቀም አለብህ። ሰይጣን attack ሲያደርግ ምንህን attack እንደሚያደርግ ደግሞ ማወቅ አለብህ። አንዳንድ ሰው በሽታ ከእግዚአብሔር ነው ይላል፣ ድህነት ከእግዚአብሔር ነው ይላል፣ ክፉ ነገር ሲመጣ ከእግዚአብሔር ነው ይላል። ከእግዚአብሔር አይደለም። ምክንያቱም ሰይጣን አንተን አፍህንና ነፍስህን ከእግዚአብሔር ጋር ሊያጣላት በሚፈጥራቸው ውጫዊ ድርጊቶች፣ ውጫዊ ጥፋቶች ያንን አይተህና ተከትለህ አንደበትህን ለሰይጣን ማበደር የለብህም። እግዚአብሔርን እንዲሰድብበት፣ እግዚአብሔርን እንዲቃወምበት ለሰይጣን አፍህን መስጠት የለብህም። ለምን? ሰይጣን አሸናፊነቱ የሚረጋገጠው አንደበትህ ሲስት ብቻ ነው። አፍህ እስካልሳተ ድረስ ሰይጣን አያሸንፍህም። ሳምሶን ደሊላ አብራው ስትኖር አላሸነፈችውም። ነፍሱን ማስጨነቅ ነው የጀመረችው ደሊላ። ነፍሱን ስታስጨንቀው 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 መጨረሻ ላይ መግቢያና መውጫ አጣ ይላል። አብሯት ነው የሚኖረው። ወዴት ነው መግቢያና መውጫ የሚያጣው? ግን 6 ጊዜ ሸወዳት። አይ እንደዚህ ሆኖ እንደዚህ ሆኖ ይላታል። እንደዚህ ሆኖ እንደዚህ ሆኖ፣ በዛ ሁሉ አልተሸነፈም። ሰውየው በኃጢአት ወድቋል። ኃጢአት እያበረታታው አይደለም። ሰነፍ ብቻ ነው ኃጢአት የሚያስበው። ሰውየው እሷ ጋር ገብቶ እየኖረ ጸጉሬ ሲጎነጎን እንትን ሲል በልጥ ስታሰር ምናምን ይላታል፣ ይሸውዳታል። አፉ confess ያደረገለት ነው የተሸነፈው። አፉ ልክ ሲናገር ጸጉሬን ስላጭ ያልቃል አለ። ልክ የዛ ዕለት አለቀ። ቀድሞ እንደነበረ መስሎ ብድግ ብሏል። ባይናገር ኖሮ ስላሰረችው ስለጎነጎነችው ምናምን ስላለችው የሚፈጠር ታሪክ የለም። ግን እንዴት win አረገችው? ጸጉሩን አስተኝታ ጉልበቷ ላይ ላጨችው። ሰውየው በአንድ አህያ መንጋጋ 1000 የሚገል ነው። የከተማ በር ነቅሎ መሄድ ነው፣ በጉልበት አይደለም። አባብላው ምናምን አሻሽታው ምናምን ላጨችው፣ አላጨችውም። ነፍሱን አስጨነቀችው ይላል መጽሐፍ ሲናገር፣ ነፍሱ ተጨነቀ። It's your soul። ነፍሱ እየተጨነቀ ሲመጣ confession ኑ ተቀየረ። የነፍስ ጭንቀት የአፍህን ንግግር ይቀይረዋል። አፍህ መለፍለፍ ይጀምራል። እኛ ማንረባ፣ እኛ ደሆች፣ እኛ ጠማማ፣ እኛ እዚህ ሀገር ምናምን፣ እዚህ church ተስፋ የለ እንትን የለ፣ በቃ አፍህ መለፍለፍ ይጀምራል። ሄደ የማይሆን ነገር በአንደበት መንካት ትጀምራለህ። That time ሰይጣን right ያገኛል። Why Jesus not win by devil? ለምን ኢየሱስ በሰይጣን አልተሸነፈም? ለምን ኢየሱስ አፉን እንዲህ ተብሎ ተጽፏል እያለ win አረገው? Why? መለየት አለባችሁ። ውጊያ ትክክለኛ መንፈሳዊ ውጊያ እዋጋለሁ፣ ትክክለኛ ጦርነት እዋጋለሁ ማለት ንብረት ተዘረፈ ማለት አይደለም። ሰይጣን እየተዋጋኝ ነው ንብረቴን ሁሉ ወስዶ፣ ንብረት ስለወሰደ ያሸንፋል ማለት አይደለም። ንብረት መወሰድ ምንም አይደለም። ነገ 2 እጥፍ ይመለሳል። ከባድ አይደለማ። መጽሐፍ ሲናገር የኢዮብ ንብረት ሁሉ ተወስዶ ዜሮ ሆኖ ምዕራፍ 42 ላይ ሲመጣ እግዚአብሔርም 2 እጥፍ መለሰለት ይላል። ሁለት ነገር ነው ማሰብ ያለብህ።
አሁን እግዚአብሔር ንብረትህም እንዲጠፋ አይፈልግም። በጥበቃ ውስጥ ነው ያለው። ከሰይጣን ጋር በአንተ ጉዳይ እግዚአብሔር አይደራደርም። ሲጀመር እንደ ኢዮብ ዘመን እስኪ ይፈተን አይፈተን አይልም። ያ ማለት ኢዮብ ንብረቱ የተጠበቀ ነው። ዙሪያው ምን ብለህ ጋርደለት ነው የሚለው። ከእግዚአብሔር ጋር እስከሆንክ ድረስ የተጋረድክ ነህ። ግን የሆነ ነገር ከእጄ ሄደ፣ አካላዊ ነገር የሆነ ነገር ጠፋ፣ ሰማይና ምድር አጨበጨቡ። መደናበር የለብህም። ጦርነቱ የአካል ጉዳይ አይደለም። አካላዊ ንብረት ተወሰደ አልተወሰደ አይደለም። ጦርነቱ ነፍስህን crack አድርጎ ነፍስህን በባርነት ውስጥ አስገብቶ confession ህን መቀየር ነው። አፍህን መቀየር ነው የሚፈልገው። መገለጥህን መቀየር ነው የሚፈልገው። የነፍሳችሁን አቅም ነው መገንባት ያለባችሁ። ነፍሳችሁ ላይ ነው ጠንካራ መሆን ያለባችሁ። ስለዚህ እንመልከተው። ኢዮብ መጽሐፍ፣ ኢዮብን ነው ዛሬ የምናየው ብያችኋለሁ። ኢዮብ መጽሐፍ ምዕራፍ 1። ጹር በሚባል አገር ስሙ ኢዮብ የተባለ አንድ ሰው ነበረ። ያም ሰው ፍጹም ቅን፣ እግዚአብሔርን የሚፈራ፣ ከክፋት የራቀ ነበረ። ከኢዮብ ባህሪ ምን ትማራላችሁ? ኢዮብ ቅንነት ያሸንፋል brother፣ ተንኮለኛ አያሸንፍ። እኔ 23 ዓመት አገልግያለሁ church እየመራ ከብዙ ሰዎች ጋር ተገናኝቻለሁ። የብዙ ሰው ባህሪ፣ church መምራት ማለት እንደናንተ ህዝብ ማግኘት ማለት የብዙ ሰዎች ባህሪ አያለሁ። ሲገቡ ሲወጡ፣ አካሄዳቸው፣ አደራረጋቸው። የሚገርማችሁ ቅን ልብ ያላቸው ብቻ ናቸው በህይወት ላይ ስኬት ሲያደርጉ ያየሁት። ብልጦች ለጊዜው በሚመስል እንደ ምን ይለዋል መጽሐፍ፣ እንደ ሳር አበባ አይደለም ይለው፣ character ኡ ነው። ፈጥኖ የለመለመ ይመስላል ስታየው፣ አበባ ያወጣ ይመስላል፣ ብልጥ የሆነ ይመስለዋል፣ የሆነች ነገር የተሳካችለት ይመስላል ስታየው። ተንኮለኛ ሰው፣ ብልጥ ሰው፣ ቅንነት የሌለው፣ በልቡ መልካምነት የሌለው፣ የእግዚአብሔር ሰው ብለህ ጥራው፣ ነጋዴ በለው፣ church ውስጥ ያለ ሚሯሯጥ በለው፣ ምንም ምንም ብለህ ጥራው፣ church ውስጥ ያለ ሰው አይቻለሁ። እግዚአብሔር የቅኖች አምላክ ነው። ቅኖች በረጅም ርቀት ነው የሚያፈሩት። በረጅም ርቀት ነው የሚከናወኑት። ቅኖች short cut አይሄዱም። የ short cut አይደለም የቅኖች መንገድ። አንተ ቅን የሆነ የቅን የሰው መንገድ ምን ትላለህ? ታቃናለህ። መልካም ይሆናል ማለት ነው። መቃናት። ብልጠት ያላቸው፣ ኃይለኝነት ያላቸው፣ ክፉዎች የሆኑ፣ ምቀኛ የሆኑ ሰዎች 80% በህይወት ጎዳና ያየኋቸው የሉም። አንዳንዶቹ ከጌታ ጋርም አይደሉም። አሁን አንዳንዶቹ ከነበራቸው በብልጠት ካገኙት የአገልግሎት ቦታ በለው ከምንም ወድቀዋል። They fail። ሀብት አግኝተው ሀብታቸው ተበትኗል። Everything fail አድርጓል። Why brother? ሰይጣን የራሱን ባህሪ ይዘህለት ስኬታማ አያረግህም። እግዚአብሔር የሰይጣንን territory ጋርዶ አይጠብቅለትም። የሰይጣን ንብረት ባለበት ሁሉ ሰይጣን መገኘት right አለው። ልብህ ቅን ከሆነ መጽሐፍ ምን ይላል? ኢዮብ የተባለ አንድ ሰው ነበረ። ያም ሰው ፍጹም ነበር ማለት ፍጹም ነበር ማለት ብፁዕ በቅዱስ ነበር ማለት አይደለም፣ እኛ በምናስበው level። ሰውየው ግን ሁሌ በልቡ ከማን ጋር ነው የሚኖረው? ከእግዚአብሔር ጋር ነው የሚኖረው። ቅን ነበር፣ good heart ነበር፣ እግዚአብሔርን የሚፈራ ሰው ነበር። ለእግዚአብሔር ሕያውነት ህልውና እውቅና ይሰጣል። God is with me፣ ሃሌሉያ። ሁለተኛ የምትረዱት ምን እንደሆነ ታውቃላችሁ? የልጆቹን ከብቱ ምናምን ይናገርና ቁጥር 5 ላይ ከግብዣ ቀኖች ባለፈ ጊዜ ኢዮብም ምናልባት ልጆቼ በድለው እግዚአብሔርም በልባቸው ሰድበው ይሆን ብሎ ይልክና ይቀድሳቸው ነበር። ኢዮብም ማልዶ ተነሳ፣ እንደ ቁጥራቸውም ሁሉ የሚቃጠል መስዋዕት አቀረበ። እንዲህም ኢዮብ ሁል ጊዜ ያደርግ ነበር። ኢዮብ ሁለተኛ protect የሚያደርገው ምንድነው? አምልኮ ነው፣ መስዋዕት ነው። He worship God።
Every day worship ያደርጋል፣ ያመልካል። Every day ይሰዋል። በእግዚአብሔር ፊት መስዋዕት ይሰጣል። በእግዚአብሔር ሕልውና ውስጥ ይገኛል። ያነጻል፣ ራሱን ይነጻል። እንዴ አይበድሉም አይደለም፣ በደሉ ብሎ ያነጻቸዋል። Protection። እግዚአብሔር በጣም በእርግጠኝነት ማለት ነው ለሰይጣን ኢዮብን አይተዋል ሲል ይሄን ያህል confidence እግዚአብሔር እንዴት ኖረው? ኢዮብ በየቀኑ ነው። ሰውየው ልቡ ቅን ነው፣ እግዚአብሔርን ይፈራል፣ ፍጹም ሰው ነው። ከእግዚአብሔር ጋር ነው የሚኖረው። እንዲህ ያለ አስተሳሰብና እምነት ነው ያለው። እንዲህ ያለው ኢዮብ የየዕለት ኑሮክ ልምምድክ ምንድን ነው ሲባል ሁል ጊዜ ያደረገው ነበር ይላል። ጠዋት ይነሳል፣ መስዋዕት ይሰዋል፣ ይጸልያል፣ ይቀድሳቸዋል። ልጆቹን በድለው እንደሆነ ያነጻቸዋል። ለክፉ እድል አይሰጥም። ለክፉ እድል አይሰጥም። ክፉ ስፍራ የለውም ኢዮብ ቤት። ለምን ብለህ ብጠይቀኝ በየቀኑ የሚቀድሳቸው ከሆነ ቤት በኩል ነው ሰይጣን የሚገባው። በየቀኑ ምህረት የሚያገኙ ከሆነ ሰዎቹ ሰይጣን መቼ ነው judgment የሚያመጣው? መቼ ነው መፍረድ የሚችለው? ስለዚህ እግዚአብሔር ኢዮብ ከእግዚአብሔር ጋር ስለሚኖር እግዚአብሔር ከኢዮብ ጋር ይኖራል። ሰይጣን ወደ ኢዮብ ቤት መግባት አይችልም። Simple ነው ወገኖቼ። እግዚአብሔርን በመፍራት በቅንነት ንጹህ ልብ ይዘህ የምትኖር ሰው ከሆንክ፣ ሁለተኛ ራስህን ሁል ጊዜ በእግዚአብሔር አምልኮት፣ በመስዋዕት፣ በጸሎት፣ በ worship፣ በማምለክ እግዚአብሔር ጋር time ህን የምትወስድ በየቀኑ የምትወስድ ከሆነ ነገር የሚከሰት ነው ካልን ምን እንደሆነ ስሙት። መጽሐፍ የሚለው ቁጥር 6 ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ፣ ሰይጣንም ደግሞ በመካከላቸው መጣ። እግዚአብሔርም ሰይጣንን ከወዴት መጣ አለው። ሰይጣን የት እንደነበረ ተናገረ። ሰይጣንም ምድርን ሁሉ ዞርኩ በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰለት። ሰይጣን እግዚአብሔር ፊት ከመምጣቱ በፊት ስራ ነበረው። ስራ ነው። ሰይጣን ስራ ነው የሚሰራው። አንድ ሰው ምን አለኝ፣ 24 ሰዓት የሚዋጋህን ሰይጣን በ part time ጸሎት አታሸንፈውም አለኝ። Part time እየጸለይክ ሰይጣንን አታሸንፈውም። 24 ሰዓት ተኩስ ያላቆመ አንተ 2 ሰዓት ቡም ቡም አድርገህ ወደ ቤት ሄደህ 22 ሰዓት ይተኩስብሃል። ዘላለም 24 ሰዓት ልዋጋ ወይ ችግር የለም። የውጊያ system ክ ነው ወሳኙ። ግን consciousness ቢያንስ ውጊያውን ትተህ in the spirit በ grace ዓለም ውጊያው ዞሮ ዞሮ ውጤት የሚያመጣው እዚህ ላይ እናየዋለን። ነፍስክ ላይ ስፍራ ካገኘ ነው። ነፍስክ ናት። ነፍስ ላይ ስፍራ ያገኘ ነገር ሁሉ አቅም አለው፣ ይገዛሃል። ስፍራ የምታሳጣው ነፍስክ ውስጥ ነው። ለምን ሰማው አይባልም። ተቀብለሃል የሰማኸውን ነው። ምን ይላል ሰይጣን? በምድር ሁሉ ዞርኩ ተመላለስኩ ማለት ታውቃላችሁ፣ የሚከለክለው ኃይል አልነበረም ማለት ነው። ሁሉም ቤት ሲገባ ሲወጣ ነበር። እግዚአብሔር ንግግሩን ስለሚያውቅ ማለት ነው ሰይጣንን በውኑ ባሪያዬ ኢዮብን አይተዋል አለው። ባሪያዬ ኢዮብን አይተዋል። ሰይጣን አልፏል ለካ በኢዮብ ቤት ለመግባትም ሞክሯል። ሊገባ ሲል ግን የሆነ ነገር ይገፈትረዋል፣ ይመታዋል። ኢዮብ በር ላይ የቆሙ መላእክት አሉ። Territory ው በአምልኮና በመስዋዕት የተቀደሰ ነው። የተቀደሰ ማለት ለእግዚአብሔር የተለየ ማለት ነው። ልጆቹን ይቀድሳቸው ነበር፣ ቤቱን ይቀድስ ነበር፣ ያመልክ ነበር፣ ይሰዋ ነበር። እግዚአብሔር በሕይወቱ አንደኛ ነበረ ኢዮብ። ስለዚህ ለእግዚአብሔር የተለየ ነው፣ የተቀደሰ ነው።
ለእግዚአብሔር ተለይቶ ነው። በዚህ አሁን ይሄ ምንጣፍ የተቀደሰ ነው ካልኩ ይሄ ምንጣፍ ለእግዚአብሔር የተለየ ነው ማለት ነው። ለእግዚአብሔር የተለየ ከሆነ ባለቤትነት በእግዚአብሔር እጅ ነው ያለው። ስለዚህ ሰይጣን ሸው ብዬ ገባለሁ ቢል በጥፊ የሚለው ሌላ ኃይል አለ፣ የማይታይ እሳት አለ። ሰይጣንም አይደፍርም ሲጀምር ያውቀዋል። በብርሃን ውስጥ መገኘት ልክ እንደ ቫምፓየር ፊልም ማለት ነው ወገኖቼ። Vampire light ውስጥ መገኘት ምን አይልም አይችልም። ሰይጣንን እንደዛ ማሰብ ትችላላችሁ። በብርሃን ውስጥ ከተገኘ ሰይጣን ብርሃን ባለበት ቦታ ከተገኘ ይነዳል፣ ይቃጠላል፣ burn ነው የሚያደርገው። ለዚህ ነው ብርሃናችሁ more እየጨመረ ብርሃናችሁ፣ ቅድስናችሁ፣ ህይወታችሁ፣ ጥበባችሁ፣ እውቀታችሁ፣ የአፋችሁ ቃል፣ የልባችሁ ንጽህና፣ ቅንነታችሁ እየጨመረ ሲሄድ ሰይጣን ወደ እናንተ መምጣት አይችልም፣ አይችልም። ለምን? Light ክ shine። ተነሺና ምን በይ አብሪ። ስታበራ resist አያረግም። ብርሃንም በጨለማ ያበራል፣ ጨለማም በእንግሊዘኛው ካንት ኦቨርካም ይላል። ካንት ማለት ሊሆን በፍጹም ምን አይልም አይችልም፣ ሊሆን አይችልም። ጨለማ ያሸንፋል የሚል የሁለት ሰከንድ እድል አይሰጠውም። He fail። ወገኖቼ ባሪያዬ ኢዮብን አይተኸዋል አለ። እሱን ነው እንዴ? ሰይጣንም ለእግዚአብሔር እንዲህ ብሎ መለሰለት፣ በውኑ ኢዮብ እግዚአብሔርን የሚፈራው በከንቱ ነውን? እርሱንና ቤቱን በዙሪያው ያለውን ሁሉ አላጠርክለትምን? የእጁንም ሥራ ባርከለታል፣ ከብቱም በምድር ላይ በዝቷል። ነገር ግን እጅህን ዘርግተህ ያለውን ሁሉ ዳብስ፣ በእውነት በፊትህ ይሰድብሃል። አያችሁ፣ ውድድሩ ምንድን ነው? ይሰድብሃል። ሰይጣን ክሌም እያደረገ ያለው ኢዮብ ብሩን ይነጠቃል አይደለም፣ ኢዮብ ይሰድብሃል። እስኪ ወደ ራሳችሁ ተመለሱ። በቀን ስንት ጊዜ እግዚአብሔርን ትሰድቡታላችሁ? ሃይማኖት በቀጥታ የስድብ አፍ እንዳለው ታውቃላችሁ። አታየኝም ወይ? አትሰማኝም ወይ? አታየኝም ወይ ስትለው ዕውር ነህ እያልከው፣ አትሰማኝም ወይ ደንቆሮ ነህ፣ አትራራልኝም፣ አትራራም እኮ ነው ቸር አይደለም እያልከው ነው። እግዚአብሔር አሳመመኝ፣ ቀሰፈኝ እግዚአብሔር እንድትል ነው የሚፈልገው። ምን እያልከው ነው? ገዳይ ነህ። ባህሪው ነው እሱ፣ ባህሪው እንደዛ ነው። ወሰደብኝ፣ ሰረቀኝ፣ በቃ እግዚአብሔር ነው የወሰደው። እግዚአብሔር ዘረፈ፣ እግዚአብሔር አስራት ስትባል እንኳን ሊበሉት ነው። ሰዋ እንደዚህ እንደዚህ ብራችንን እየዘረፉ ማለት መለኮታዊ ስርዓት ነው አትልም። ትሳደባለህ። በአፍህ ላትሳደብ ትችላለህ። ጌታ እንዲህ እንዲህ ነው ተብሎ ሲነገር እንደ joke አድርገህ ትናገራለህ። እንደ ቀልድ ነው የምትወረውራት። ስድብ ነው ግን ሰማይ ላይ ሰማይ ይሰማሃል። እየተሳደብክ ነው። የአፍህ ቃል እስራት ውስጥ የሚከትህን ነገር ነው የሚናገረው። ወጥመድ ውስጥ የሚከትህን አፍ ነው። በአፍ ቃል ተያዝክ፣ በአፍ ቃል come on ምንድን ነው የሚለው? በአፍ ቃል ተያዝክ፣ በአፍ ቃል ምን አልክ? ኧረ በሉት ምን እንዳለው ስሙት እስኪ። እግዚአብሔር ከኔ ጋር ከሆነ በል ዙሪያዬ ይታጠራል በል፣ ቤቴ ይጠበቃል በል፣ የእጄ ስራ ይባረካል፣ የኔ የሆነ ሁሉ ያፈራል፣ ይበዛል በሉ እስኪ ይበዛል። እግዚአብሔር ከኔ ጋር ከሆነ ሁሉ ነገሬ ይበዛል። ክፉ አያገኘኝም፣ እጠበቃለሁ። አምልኮቴ ከንቱ አይደለም በሉ እስኪ። መስዋዕቴ ከንቱ አይደለም በሉ። አንዳንድ ጊዜ ከምን እንደተጠበቅን አናውቅም። ታውቃላችሁ። ባለፈው ጊዜ እኔ ቤት ቀየርንና ቤት ቀይሬ ገባው። የሆነ ቤት የነበርኩበት ቤት የተከራየ ነው ማለት ነው። ሰውየው እላያችን ላይ ሸጠው። 6 ዓመት ከኖርንበት በጣም ጥሩ ሰው ነው፣ ጌታ ይባርከው። አዛብ ነው ግን በጣም ጥሩ ሰው ነው። እና 6 ዓመት ኖረን ሸጠው ቤቱን። ከዛ ቤት ቀይሬ ገባው። የገባውበት ቤት የግቢው በር የግቢው የሚከፈተው በር በጣም ወፍራም ነው። እና አንድ ቀን መጥቼ ክላክስ ሳረግ ማለት ነው በር አይቼ ቀና ስል በር የለም። ግራ ገባኝ ማለት ነው። ምን ሆኖ ነው በር የሌለው ብዬ ወይኔ ዘሌ ወይኔ የሚል ድምጽ ሰማው ማለት ነው። ከመኪናው ዘልዬ ስወርድ ሰራተኛዋ ይሄ እግሯ ላይ ወድቆ ማለት ነው። እግሯ ተሰብሯል፣ አጥንቷ ተሰንጥቋል፣ ዞሯል። ወይኔ እግሬ መልስልኝ። ከዛ ከሷ ላይ ለማንሳት ብል አልችልም እኔ ብረቱ ለአራት ብንል አቅቶን ገፍተር አድርገን አስቀመጥነው። You know what እሷን ሐኪም ቤት ወሰድና ማለት ነው። እና ሳስበው ሁል ጊዜ ክላክስ ካረኩ ልጆቼ ሮጠው ይወጣሉ። እነሱ መጥተው መኪና ውስጥ ገብተው ነው ቤት በር ተከፍቶ ምገባው። የዛ ዕለት እናታቸው ሲጣሉ ዘሌ መጣ ሂዱ ብላቸው አልመጡም። ሁለቱ አልመጡም። አሁን እንኳን እዚህ ተንበርክኬ እየጸለይኩ ጌታ እንዳትሄዱ ብሎ ላይ ቆሞ ሲከለክላቸው ነው ማስበው። የእውነቴን ነው ማወራችሁ። ሰውነቴ በቃ ሲሸማቀቅ ነው ያደረው ማለት ነው። ለምን ጌታን ሳመሰግን ወድቆባቸው ቢሆን አንዳቸውን ይገላቸዋል፣ ይገላቸዋል። እና ጥበቃ ይደረግልሃል ሲባል አይገባህም። አንተ ልጆቼን ጋረደ ምናምን ሲባል እንትን ነው የሚመስልክ ጥቅስ። አይ እኔ አይቻለሁ፣ ልጆቼን ጠብቋቸዋል፣ ጋርዷቸዋል። ከክፉ ወደ ቤት ምን አይልም። በር ላይ ቆሞ ገፍትሮ በሩን ቤት አልገባም። ገፍትሮ ክፉ ወደ ቤት አይገባም። ይጠብቅሃል። እመን። አሁን እንዲህ ሳወራክ ቀለል ነው የሚል normal ወሬ ነው የሚመስል፣ ግን እንደሱ አይደለም፣ አይደለም። እግዚአብሔር መውጣትና መግባትን ይጠብቃል። ምን አለ ኢዮብ ሲናገር፣ ሴጣን ሲናገር ዙሪያውን አጥረለት የእጁንም ስራ ባርከለት የእርሱ የሆነውን ሁሉ አብዝተለት ከብቱ ምናምን ምናምን ሁሉ ተዋልዶ በዝቶለታል። ከዚህ ቀን በኋላ አንተም ጌታ አምላክን ታመልካለህ፣ እርሱም እህልና ውሃን ይባርካል። የግብፅ ደዌ በቤት አይሆንም፣ በኑሮ አይሆንም፣ በልጆች አይሆንም፣ በአካል ላይ አይሆንም። በኢየሱስ ስም እግዚአብሔር በነገር ሁሉ ይጠብቅሃል፣ ይጋርዳል፣ በጤና ይባርካል። አንተም ሕያው አምላክ እንደምታመልክ ይታወቃል። በዙሪያ ያሉ አሕዛብ ሁሉ ይመሰክራሉ። ይህ የተባረከ ወገን ነው ይላል። ሰይጣን አፍሮ ይመሰክራል፣ ይናገራል። የልዑል ባሪያ መሆንህን ሰይጣን ይመሰክራል። የእግዚአብሔር አገልጋይ መሆንህን ይመሰክራል። መስዋዕትህ አይረሳም። አንዳንድ ሰው ከሰው መልካምነት ይመስለዋል መስዋዕት። ከሰው መልካምነት አይደለም መስዋዕት፣ ለሰውም አይደለም መስዋዕት የምታረጉት። ቃሉን አምነ የምታረገው ጉዳይ ሁሉ ከእግዚአብሔር ጋር ነው የሚያያዘው። ከጎን ላለው ሰው ንገረው። ቃሉን አምነ የምታረገው፣ ቃሉን አምነህ የአባት በረከት ብትሰጥ ከእግዚአብሔር ሰው ጋር ብትገናኝ ለዘላለም ሰጠሁት አይደለም የምትለው። ምኑን ያመንከው? ቃሉን አምነህ የምታረገው ነገር ሁሉ የማን ነው? የእግዚአብሔር ነው። It belongs to God። ኢየሱስ ጌታ ነው። አንድ ቀን ብድራት ሆኖ ምን ይላል? ከእግዚአብሔር ባለቤት ስላለው ይመልሳል። ኢዮብ ያንን ሁሉ ሲያደርግ እግዚአብሔር protect ያደርገዋል። ሴጣን ምን አለ? አሃ እንዴ ብዬ ልግባ አለ። ቀጥሎ ምን ይላል? ሴጣን ታውቃላችሁ፣ ወጥቶ ሄደ። እነሆ በእርሱ ያለው ሁሉ በእጅ ነው ተባለ። እግዚአብሔር አይደለም ያጠፋው። እግዚአብሔርም ለሴጣን ሴጣንን ቁጥር 12 እነሆ ለእርሱ ያለው ሁሉ በእጅህ ነው፣ ነገር ግን በእርሱ ላይ እጅህን አትዘርጋ አለው። በኢዮብ ላይ እጅህን ምን አትበል አትዘርጋ፣ ለእርሱ የሆነው ሁሉ በእጅህ ነው። ለምን? የሰይጣን ጥያቄ ምንድነው? ምንድነው ጥያቄው? ንብረት አለው፣ ተጠብቋል፣ አይደለም? ልጆቹ፣ ቤቱ በዝቷል። ከጥያቄው አንጻር ነው። ጥያቄ አነሳ። ይሄንን ብታረግ ይሰድብሃል አለ። ይሰድብሃል። መጣ። ሰይጣን አጠፋ። የኢዮብን ነገር ድብልቅልቁን አወጣው። የእግዚአብሔር መብረቅ by the way እግዚአብሔርን አትሰድቡትም። የእግዚአብሔር መብረቅ ወርዳ በጎቹን በላች ካልተባለ እግዚአብሔርን ምን ብለህ ትሰድባለህ? አንድ ሽማግሌ ሲያስተምሩ እንደዚህ አሉ። ሴትዮዋ መጥተው ልጄን እግዚአብሔር ገደለብኝ ወይ እያሉ ሲያለቅሱ፣ ቆይ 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 ሂጂና ልጄ የሞተባቸውን ሰዎች ጠይቂ አሉ። ከዛ ሴትዮዋ እየዞረች የእርሶ ልጅ ሞቷል? አዎ። በምን ሆኖ? ወይ መኪና አደጋ ነው የገደለው። ሌላ ቦታ ሄዳ ስትጠይቅ አይ ሳምባውን አሞት ነው። ሌላ ቦታ ስትሄድ የሆነ ሰው ነው የገደለው። መጣችና ሴትዮዋ እሺ ምን አገኘሽ አሏት። ቄሱ ምን አገኘሽ? አይ እግዚአብሔር የገደለው ልጅ እስካሁን አላገኘሁም አለች። ያንቺንም ልጅ እግዚአብሔር አይደለም የገደለው። ታሞ ከሆነ የሞተው ታሞ ነው የሞተው። ይገባችኋል? የምለው ምን እንደሚል ስሙት። ኢዮብን ሰይጣን ነፍሱን ስለሆነ crack ማድረግ የፈለገው መልእክተኛው አፉ ላይ ሲናገር ስሙት። እንደዚህ ይላል። በሬዎቹን እርሻ ያርሱ፣ ባጠገባቸውም አህዮቹ ይሰማሩ ነበር። የሳባ ሰዎች አደጋ ጣሉ፣ ወሰዷቸው፣ ብላቴኖቹንም በሰይፍ ስለት ገደሉ። እኔም እነግርህ ዘንድ ብቻዬን አመለጥኩ አለ። ይኸውላችሁ ጦርነቱ ሰይጣን ንብረትን ማጥፋት ቢሆን ኖሮ ወረኛውን አያስቀረውም ነበር። ከነ ወረኛው ነበር የሚገለው። ጦርነቱ ግን የንብረት መጥፋት ሳይሆን information ኑ አንተ ውስጥ ገብቶ crack እንዲያደርግህ ነው። ምንም ብትሰማ፣ አንድ ጊዜ ትዝ ይለኛል ትንቢት ስናገር ማለት ነው። Wrong ነገር የምትሰሙ አላችሁ። ስትሰማ እንዳትደነግጥ። ከደነገጥክ አደጋ ይፈጠራል። እንዳትደነግጥ፣ wrong ነገር ሲነግሩ እንዳትደነግጥ። ከዛ በዚህ ሳምንት ነው ያልኩት። በዛው ሳምንት አንደኛው ልጅ ባለቤቱ ልትወልድ ማለት ነው ሆስፒታል ገብተው ዶክተሮቹ አይ ጽንሱ ትክክል አይደለም አመጣጡና ዞሯል፣ ስለዚህ አይቻልም ማለት አትወልድም። ደውሎ እንዲህ እንዲህ apostle wrong ነገር እንደዚህ እንዲህ ብለዋል። Okay. ከዛ refer የተባለበት ሲደርስ ልጁ በስርዓት መጣ። በዛኑ ሳምንት ማለት ነው። በዛኑ ሳምንት የነቢይ ዮዲት እህት the same week ማለት ነው ልትሞት ዶክተሩ it's finish አለ፣ አልቋል በቃ ማጣጣር ጀመረች ማለት ነው። ምንም ያልሆነች ልጅ ከመሬት ተነስታ ማለት ነው። Apostle wrong ነገር information ይመጣል ብሏል ብላ ብም ስትል አየህ፣ demon crack ሊያደርግ ነው የሚፈልገው። Information ነው የሚሰጥህ። ማዕበል መታየት ጀምሯል። ከዛስ እንጠፋለን ትላለህ። ትጠፋለህ የሚል አለ ማዕበሉ ላይ።
ልክ ግን ማዕበሉን ስታይ immediately information ይለቀቃል። አለቃ ኮስተር ብሏል፣ ከስራ ትባረራለህ። አንተ በልብ ከስራ ስለመባረር ማሰብ ስትጀምር ያላሰበው ሰውዬ ያባርራል። ከጎን ላለው ሰው ነፍስህን አጥብቀህ ጠብቃት በለ። ነፍስህን አጥብቀህ ጠብቃት በለ። መጋደል የቃል ጉዳይ ነው በለ። የሐሳብ ጉዳይ ነው በለ። ሐሳቡን አንስተውም በለ። ሴጣን ሐሳቡ ባንተ ዘንድ ፍሬያማ አይሆንም፣ አይከናወንም። በአይን ፊት ይራቆታል። ጠላቶች ተነስተው ደረረ ሲሉ አብረ ወይኔ ምን አይ ማለት የፈለግነው ኧረ ስትል እግዚአብሔር ማስተዋል ከሰጠ አይተህ forget it። ሲደክመው ይቆማል። Walk your way፣ መንገድህን ሂድ። በዚህ ዓመት እንዴት እንዴት አድርገው እንደሰደቡን social media ላይ ታውቃላችሁ። እንዴት ተነስተው ነገሩን እንደበጠበጡ ታውቃላችሁ። ከአጋንንት ነው። ትንሽዬ መጽሐፍ አለው ኋላ ኪሱ የሚይዘው። ያልተባለ ነገር አለ እንዴ? ያልተባለ ነገር አለ። ለአንድ ደቂቃ መልስ አልሰጠንም። ምንድን ነው ያልነው? ሃሌሉያ። ድል በመንሳት የሚያዞረን የሚል ሴሚናር እንኳን ከሴት የተወለደ ሊያቆመኝ ሴጣን ራሱ አያቆመኝም። I know ምን አሉ ምን ጆሮውን አስልተ ከሰማ ውስጥ ነው crack የሚያደርገው። ከዛ ድፍረት ታጣለ፣ ከዛ እምነት ታጣለ፣ ከዛ እግዚአብሔር ላይ ማጉረምረም ጀምር። ለምንድን ነው ያልጠበቀኝ ትላለህ። ለምን አልተከላከልክም ትላለህ። ወደ ስድብ ወደ እሱ ነው የሚሄደው። By the way ሴጣን ምንም ያርግ አፍ መጨረሻ ላይ የሚጣመመው ለእግዚአብሔር ነው። ምን ይላል ቀጥሎ የሚለውን ስሙ። የእግዚአብሔር እሳት ከሰማይ ወደቀች፣ በጎቹንም አቃጠለች፣ ጠባቂዎቹንም በላች። እኔም እነግርህ ዘንድ አምልጬ መጣሁ። ወረኛው ምን እንደሚታላችሁ የእግዚአብሔር እሳት። ኢዮብ ከማን ጋር ነው የሚጣላው? ከእግዚአብሔር ጋር። አራቱንም ተፈጥሮ የእግዚአብሔር የምናምን አድርጎ ነገሩት። ምን አለ ኢዮብ መጣና ስሙ ምን እንደሚል በአውሎ ንፋስ ልጆች ሞቱ ተብሎ ሲነገረው ኢዮብ ከፍ አረገና እጁን። ኢዮብም ተነሳ፣ መጎናጸፊያውን ቀደደ፣ ራሱን ተላጨ፣ በምድር ላይ ተደፍቶ ሰገደ፣ እንዲህም አለ። ማክራዲያስ word እኮ የሚገርም ነው። ምን እንዳለ ሰማችሁት? ነገሮች ሁሉ ድብልቅልቅ ሲሉ ተላጨ ማለት ራሱን አዋረደ። መላጨት መዋረድ ነው። ራሱን ዝቅ አረገ። በቃ አለ። ሄዶ በእግዚአብሔር ፊት ተንበረከከ። ምን አለ? ሰገደ። ሰገደ ማለት you are God። ይሄ ምንም ከኔና ካንተ መሃል አይገባም። ሰገደ፣ worship አደረገ፣ እግዚአብሔርን አከበረ፣ አመሰገነ። ምን አለ ኢዮብ ሲናገር? ሰገደ፣ እንዲህም አለ፣ ራቁቴን ከእናቴ ማኅፀን ወጥቻለሁ፣ ራቁቴን ወደዚያው እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን። በዚህ ሁሉ ኢዮብ አልበደለም፣ ለእግዚአብሔር ስንፍና አልሰጠም። ስንፍና ጳውሎስ ምን አለ? የስንፍና ንግግር ከአፋችሁ። ማነው አሁን የኢዮብ አይነት 11 ልጅ በአንድ ቀን የሞተበት? ማነው በአንድ ቀን አራት መርዶ እንስሳ የለ? ይኸውላችሁ ከሚሊዮነርነት ወደ ባዶነት የተለወጠ ሰው። ሚሊዮነር ነበር፣ ባዶ። He just empty። ውጪ ያለ ነገር ሁሉ ሄደ። ራሱና ሚስቱ ብቻ ናቸው ያሉት። ራሱ አራት ባሪያዎች፣ ባሪያ ሳይሆን የሰይጣን አፎች ናቸው። አራት ብቻ ነው የቀሩት። ሁሉም አልቀው እነሱ ብቻ ነው ያሉት። ከኢዮብ ጋር አራት ተሰብስበው እግዚአብሔር ሰጠ፣ እግዚአብሔር ሰገደ፣ ተገዛ፣ ጨረሰ፣ ቀጥሎስ አለቀ ጦርነቱ። ድልቅልቁ ወጥቶ ጦርነቱ አለቀ። በአንድ ቀን ኢዮብ ጦርነት ጨረሰ። ሰገደ። ትሰግዳለህ፣ ያለብህ ጦርነት ያልቃል። ሰይጣን በዙሪያ የሚያመጣብህን ጦርነት ሁሉ ትጨርሰዋለህ። በቤትክ ያለ ጦርነት ያልቃል። በነፍስህ ያለ ጦርነት ያልቃል። ነፍስህን ማስገዛት እኮ ነው። በቃ ሰገደ ሲል ነፍሱ ምን አለ? አስገዛት። You are God። ኢየሱስ ጌታ ነው። ከሰገድክ ፈቃድህን ከሰጠህ አትበድልም፣ አትበድልም። አለቀ ጦርነቱ። ሰይጣን ጦርነቱ እንዴት ነበር? 11 ልጅ ገድዬ 500 አህያ ዘርፌ 2000 በሬ ወስጄ ምናምን ማለት አይችልም። አለቀ። የገደለውን ገደለ፣ ያዘረፈውን አዘረፈ። ከሰይጣን ጋር በአካል አይገናኝ። ሰይጣን አህዮቹን አይጭንባቸው፣ come on አይጭንባቸው። የኢዮብ ልጆች ሬሳ ላይ ዙምቢ ያረጋቸው ገብቶ አይኖርባቸውም። አይችልም። There is no war with Satan with the physical። አይወርስም። እሱ አይችልም መውረስ። Spirit ነው። አለቀ ጦርነቱ። Crack ሊያረገው አለ አልቻለም። ተሸነፈ። በምን አወቅ ዘላለም? ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ። ሰይጣንም ደግሞ ከእነርሱ ጋር አብሮ ለመቆም መጣ፣ በመካከላቸው መጣ። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም በምድር ላይ ዞርኩ በእርሷም ተመላለስኩ ብሎ እግዚአብሔር መለሰ። እግዚአብሔርም ሰይጣንን በውኑ ባሪያዬ ኢዮብን ተመለከትከው? በምድር ላይ እንደርሱ ያለ ፍጹም ቅን አልጣለም ማለት ነው። እግዚአብሔርን የሚፈራ ከክፋት የራቀ ሰው የለም። ኢዮብ ማንነቱ ምን አላለም? አልጣለም። እዩት፣ እንደርሱ ፍጹም ቅን ማንነቱን በእርሱ ላይ ምን ብትቀሰቅሰኝ እስከ አሁን ፍጹምነቱን ይዟል። ምንም በቃ አንተ ምንም የምታመጣው ነገር የለም፣ ተሸነፍክ አለ። በከንቱ ነው ያሰለፍከኝ አለ። ምን አለው? በክፉ ከክፉ የራቀ ሰው የለም፣ በከንቱ አጠፋው ዘንድ አንተ በእርሱ ላይ ምን ብትቀሰቅሰኝ በከንቱ። ሰይጣን ምን አላመጣም? ውጤት የለው፣ ተሸነፈ። ወገኖቼ ብር ስላጣ አፍ አያርፍም። ነፍስ ወዲያው discourage ሆነ። እኔ ጌታ ሆይ አታየኝም እንዴ? የቤት ኪራይ የሆኑ ሰዎች ውጪ ላይ የተነሱብህ ነፍስ ምሬት ትጀምራለች። እኔ በዚህ እየሄድኩ እንዲህ እየሰራሁ ይሄ ሁሉ እያገለገልኩ ምን እያልኩ ትንሽዬ ነገር ላይ ሆነ። ሰይጣን በዛ አያሸንፍም። እኔ ልንገርህ፣ ብር ስለሌላችሁ አልተሸነፋችሁ፣ ቅንነታችሁ እንደጠበቃችሁ ነው። አንዳንድ ጊዜ እኮ አመፀኞችን አይታችሁ አመፅ ያምራችኋል። አመፅ ያምራችኋል እኮ አመፀኞች አይታችሁ፣ አመፀኛ ነቢያት፣ አመፀኛ ሐዋርያት፣ አመፀኛ church plant የሚያደርጉ። ባለፈው 5 ዓመት የነበረው ምን ነበር? ሰዎች ከሜዳ እየተነሱ church ከፍተው ቲቪ ከፍተው መኪና ይዘው ብር ሹር ሹር ሲሉ ሁሉ ፓስተር ትልቅ ዓላማው ያደረገው ምንድነው? Church መክፈት። ምዕመን እንኳን ቢሮ ያሉ ሴቶች እንኳን church ጌታ ትከፍቻለሽ ብሎኛል ይላል። Come on, I'm serious። እሺ አሁን በያውን አሁን ማለት ትችላላችሁ። ከዛ ወጥተው ከፈቱ፣ መከራቸውን አዩ። የአመፀኛን ክብርና ከፍታ አይተህ ያንን ለመምሰል መንገድን ስትቀይር፣ ከእግዚአብሔር መንገድ ስትወጣ የአመፀኛ ውጤት ነው የሚገጥምህ። እሱ አመፁ ውጤት አምጥቶለት የሆነች ሳር አበባ ላንተ ማሳሳቻ ሆኗል። አንተ ግን ስትሄድ እንደሱ አይደለም። ትናንትና አንዲት ልጅ ምን አለች? ሰይጣንን አውቀዋለሁ፣ እንዲህ ሰጥቶ እንዲህ trick ነው የሚሰጥህ አለች።
Trick ነው የሚያደርግህ። ወርቁን አሳይቶ ስትል ወርቅ ቅብ ነው የሚሰጥህ። ወርቁን በቀኙ እንደያዘ ይቀጥላል። ግራው ቅብ ይዟል። አመፀኛን አትከተሉ፣ አመፅን አትከተሉ። ጥፋት ነው። እንደ ሳር አበባ ጥቂት ጊዜ ጤዛ ነው። መንገዳቸው ጤዛ ነው፣ ይጠፋል። ቅንነታችሁን ጠብቁ። ቅንነታችሁን፣ ንጽህናችሁን ጠብቁ። ሰው ምንም ይበል፣ ሴጣን አንዱ መንገዱ ሰው ነው። በሰው ነው የሚመጣው። በ information ነው የሚመጣው። አንተ ከእግዚአብሔር ጋር ቁም። ተሳካለት የምትለው ሰው ከእግዚአብሔር ጋር ቆሟል ወይ? ጥያቄ ሁል ጊዜ እግዚአብሔር መሆን አለበት። ደግሞ እርግጠኛ ሁን እግዚአብሔር ካንተ ጋር መሆኑን እንጂ ተሳስቼ ይሆን እንዴ? በውጤት አይለካም። እግዚአብሔር በ presence ኡ ነው የሚለካው። ኢየሱስ ጌታ ነው። እግዚአብሔር የሚገለጠው በመገኘቱ ነው። ሰላም ነው የሚሰማው። Feel comfort፣ hope አለ፣ faith አለ። እዚህ ውስጥ የሚነድ ነገር አለ። ማይበርድ መቀጣጠል አለ። Discourage አትሆንም። እግዚአብሔር አብሮህ አለ። ኢየሱስ ጌታ ነው። ሰይጣን የውጊያው system ይቀየራል። Level 2 ሰይጣን level 2 አለው ውጊያ። አልሰራ ካለው ውጨኛው ነገር ላይ discourage አልሆን ካልከው level 2 ይመጣል ሰይጣን። ቁጥር 4 ሰይጣንም መልሶ እግዚአብሔርን ቁርበት ስለ ቁርበት ነው፣ ሰው ያለውን ሁሉ ስለ ሕይወቱ ይሰጣል አለ። ሰይጣን አበሻ አይመስላችሁም? ተርቶ ነው የጀመረው። በቃ አሃ አታውቅም እንዴ ያለ ሰምና ወርቅ አድርጎ ማለት ነው። ቁርበት ስለ ቁርበት ነው፣ ሰው ያለውን ሁሉ ስለ ሕይወቱ ይሰጣል። ለምን? እግዚአብሔር ቅድምም ብሎታል፣ እሱን እንዳትነካ ያለው ሁሉ በእጅህ ነው ብሎታል። አሁን ደግሞ ምን አለ? ቁርበት ስለ ቁርበት ነው፣ ያልተነካች የእሱ part ናት አለች። እሱነቱን ያልነካሁት እስኪ እሷን ደግሞ ስጠኝ አለ። እግዚአብሔር go አለ፣ ሂድ። ወገኖቼ ሰይጣንም ከእግዚአብሔር ፊት ወጣ፣ ኢዮብንም ከእግሩ ጫማ ጀምሮ እስከ አናቱ ድረስ በክፉ ቁስል መታው ይላል። እዚህ ውስጥ ማለት ነው። ከዚህ ውስጥ ነው የሚጀምር። እዚህ መሃል አናቱ ላይ ምን እዚህ ጋር ቀረ አይልም፣ እዚህ ጋር ዘለለው አይልም። ከዚህ እስከዚህ ድረስ ቁስል። በምን አወክ ዘላለም? ኢዮብ እዚህ አካባቢ ጀርባው ላይ እንትን ይሄ ምንድነው አልማዝ ባለጭራ የምትባላለች እዚህ ጀርባ ላይ የምትወጣ እዚህ አካባቢ የምትቆስል እንደሱ ቆሰለበት አይልም። ከዚህ ጋር ጀምሮ እስከዚህ ድረስ፣ እዚህ ጋር ማለት ውስጥ እግሩ ማለት ውስጥ እግሩ ድረስ ቆሰለ አይደለም፣ ቆሰለ አይደለም። መጽሐፍ ሲናገር የኢዮብ ወዳጆች መጡ ይላል። ከዛስ ኢዮብን አዩት። አዩት ሲባል ኢዮብ ነው ብለው አይደለም። አዩትና ኢዮብ የት አለ? ኢዮብ እኮ እሱ ነው። መጽሐፍ ሲናገር አይናቸውንም አንስተው አዩት፣ አላወቁትም፣ አላወቁትም። ድሮ አንድ በሽታ ነበረ። ቆዳክ እንደተቃጠለ ሚያር ይሄ ችፌ የሚባል ታውቃላችሁ? ቆዳ የሚያሳከክ እንደሱ አይነት ቁስል ማለት ነው። ቆዳክ burn አድርጎ እንዲህ ነው የሚላጠው። በሱ ቁስል ነው የመታው። ኢዮብ ሲያክ ማለት ነው። እዚህ ጋር በላኝ አይደለም የሚለው፣ አመድ ላይ ነው እንደ አህያ የሚንከባለል። Why? አመዱ እንዲመዘምዝለት ሲያክ የሚያካው በገል ነው። ገል የእንስራ ስባሪ፣ የእንስራ ስባሪ ገል ይዞ በገል ነው የሚያከው። እንድታዩት እኮ ነው ምን ያህል ከባድ ነገር ውስጥ እንዳለ። የሚገርማችሁ ምን እንደሆነ ታውቃላችሁ? ምን አካሉን እንደዛ በበሽታ ይምታው እንጂ ጦርነቱ አካላዊ አካሉ ስለቆሰለ ሴጣን አያሸንፍም። አቆሰልኩት አይባልም። አሳመምኩት ማሸነፍ እንደሱ አይደለም። መንፈሳዊ ማሸነፍ ሴጣን በመንፈሳዊ ውጊያ አሸነፈክ የሚባለው በቁስል ስለመጣ አይደለም። ወይኔ ጨጓራዬ ነው፣ ወይኔ ኩላሊቴ፣ ወይኔ እግሬ ተሰበረ ምናምን እንደሱ አይደለም ሴጣን የሚያሸንፍክ። ሴጣን አካልህን አሸንፎ አሸነፍኩት አይልም። ጌታ ኢየሱስ ተቤዥቷችኋል። አዲስ ኪዳን ላይ ነው ያላችሁት። ሴጣን እንደ አዲስ አይፈትንህም። አይዞህ፣ ቢያመኝም ምን አትበል፣ ህመምን አትቀበል። እንደሱ አይደለም እያስተማርኩ ያለሁት። ግን ውጊያው የት ነው የሚለው ማወቅ አለብን። መልካሙን የእምነት ገድል ተጋደሉ። የእምነት ገድል፣ መልካሙን የእምነት ገድል። የሰይጣን መጎሰሚያ ተሰጠኝ። የሰይጣን መጎሰሚያ፣ ሰይጣን ይጎስመዋል ሰውየውን። ጳውሎስን እኮ ነው። በምን እንደሚጎስመው ታውቃለህ? የሚሄድበት ከተማ ሁሉ ተቃዋሚዎች ያስነሳበታል። አይደለ? ስደክም ያን ጊዜ ኃይለኛ ነኝ ያለው ምንድን ነበር ያደከመው? ቁጥር 6 ልመካ ብወድስ ሞኝ አልሆንምን? እውነትን እላለሁና። ነገር ግን ማንም የሚያይና ከእኔ የሚሰማ የምበልጥ አድርጎ እንዳይቆጥረኝ ትቼዋለሁ። ስለዚህም በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው። ስለዚህ ነገር ከእኔ እንዲለይ 3 ጊዜ ጌታን ለመንኩት። እርሱም ጸጋዬ ይበቃሃል፣ ኃይሌ በድካምህ ይፈጸማል አለኝ። በድካምህ እንግዲህ ስሙት። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። የክርስቶስ ኃይል እንዲያድርብኝ በድካሜ ምን እላለሁ? እመካለሁ። እስኪ ድካምህ ምንድን ነው? ስለዚህ ድካሙ ስለ ክርስቶስ በድካም፣ በመንገላታት፣ በችግር፣ በስደት፣ በጭንቀት ደስ ይለኛል። ስደክም ያን ጊዜ ኃይለኛ ነኝ። እነኚህ ነገሮች ስደቱ፣ መከራው፣ ጭንቀቱ፣ ጫና መፈጠሩ ምናምን በዚህ ውስጥ ምን እላለሁ አለ? የክርስቶስ ኃይል ይረዳኛል። Give up አድርጌ አላውቅም አለ። ለአንድ ደቂቃ ለቀን ምን አንልም፣ አንገዛላቸውም። መንፈሳዊ ውጊያ ብሎ ሰውነቴን አመመኝ ምናምን አላለም። ስንገላታ ክብር የሚገባው ሰውዬ ሶስት ከሰው ማንም ሶስተኛ ሰማይ ሄዶ አይቶ የመጣ የለም። ሰው ያልሰማውን ሰማው ያለ ሰውዬ እንደ ውሸታም ሰው ጯ ያደርጉታል። ውሸታም፣ ሐሰተኛ አስተማሪ ምናምን ይሉታል። አሁን ሃይማኖት ሐሰተኛ አስተማሪ ምናምን ሲል እኛን ትሰማላችሁ። እኛ ጳውሎስ ሐሰተኛ ተብሏል ስንል አይ አልተባለም፣ ጳውሎስማ እውነተኛ አስተማሪ ነው በማይንዳችሁ የምትሉት። ጳውሎስ በዚህ ዘመን ቢኖር ሐሰተኛ አስተማሪ ነው። ለምን? ዓለም ሁል ጊዜም በጊዜዋ ያሉትን የእውነት ሰባኪዎች ምን ብላ ነው የምትጠራው? ሐሰተኛ አስተማሪ ብላ ነው የምትጠራው። ምን እንደሆነ ታውቃላችሁ? በአይሁዶች ጌታ ኢየሱስ ሲመጣ የነበሩት በዘመኑ የነበሩት ትውልዶች አንድ ወሬ ነበረ መሃላቸው፣ እንደዚህ የሚል በአባቶቻችን ዘመን ሆነን ቢሆን ኖሮ ነቢያት ባልተገደሉ ነበረ። አይደለም ይሉት? ነቢያት ባልተገደሉ ነበረ። ለምን ሲባል ምክንያቱም እንቀበላቸዋለን፣ እናምንባቸዋለን። ጌታ ኢየሱስ አያቸውና እንዲህ አለ፣ እናንተ አለ የነፍሰ ገዳይ ልጆች እንደሆናችሁ ራሳችሁ ትመሰክራላችኋል። እንግዲህ የአባቶቻችሁ ምኞት ፈጽመዋል። ሳትለወጥ የአባት ታሪክ ያለፈ ስለሆነ አንተ እውነተኛ የሆንክ ይመስላል። ዋና አንተ ልክ እንደ አባት ገዳይ የአባት መንፈስ ያለብህ ነህ። ብዙ ሰዎች በዛ ዘመን በፈሪሳውያን ዘመን ብንኖር ምን አንልም አንተባበርም ይላል። የጊዜው ፈሪሳዊ እነሱ ናቸው።
አሁን ያለው ፈሪሳዊ እነሱ ናቸው። ለምን? እውነትን ይቃወማሉ። የትውልድን መለወጥ ይቃወማሉ። መሻገርን ይቃወማሉ። ጳውሎስ በመንገላታት አለ፣ በመከራ፣ በጭንቀት፣ በስደት። ስትሰደዱ ምንድን ነው የምትሉት? ተስማምታችሁ ለመኖር ትሞክራላችሁ። ስትሰደዱ ተቀባይነት ለማግኘት ትሯሯጣላችሁ። ጌታ ደስ ብሎት ኃይሌ በድካሜ ይፈጸማል፣ ስደክም ያኔ ኃይለኛ ትሆናለህ፣ ጸጋዬ ይበቃሃል ሲል አንተ ደግሞ no ተቀባይነት አላገኘውም፣ መከራ እያየው ነው፣ ልረፍና እስኪ ትንሽ ጋደም ልበል፣ ብልጥግናን ትንሽ እንትንም በላ በላ ላርጋት። ነፍስ ምርኮ ተደርጋ ከተሰጠች እልል በል። ከጎን ላለው ሰው ብርም ወርቅም ዝናም ክብርም የማይገዛው ነፍስ ካለ አንተ ባለጠጋ ነህ በለው። ነፍስ የከበረች ከሆነች በለው አንተ ባለጠጋ ነህ በለው። ብርና ወርቅ ስለተከማቸ አይደለም። አንድ ልጅ መጣና የሆነ የሆነ ነገር አለኝ። ከሆነ ሰው ጋር እያወራን ስለዛ ሰው እንዴ አይደለም እንዴ በቃ መጥቶ ይቅር ይላል ይንፈራፈራል ምናምን ሲለኝ እኔ ደግሞ ሰውየውን አውቀዋለሁ ምን አይነት ባህሪ እንዳለው ማለት ነው። ከቤቱ ሊንፈራፈር አስቦ መጥቶ የሚንፈራፈር ሰው ልክ አይደለም። መንፈራፈርን ለአሸናፊነት ለመጠቀም ነው የሚንፈራፈረው፣ ለአሸናፊነት ለመጠቀም ነው። እና ብቻዬን ሆኜ እያሰብኩ እግዚአብሔር እንዳለ ማያምን ሰው ተንፈራፈራል ተንፈራፈረ ምን ይጠቅማል? አንድ ጊዜ እዚህ ስብሰባ ላይ ቁጭ ብዬ ከሆነ ፓስተር ጋር የሆኑ ሰዎች ተጣልተው መጡ እኛ ጋር። ከዛ ያወራሉ ሰዎቹ። ፓስተሩ መጀመሪያ ሳወራ አውርቶኛል፣ እነሱ በግል አውርተውኛል። ከዛ እኔ ግራ ስለገባኝ የሁለት ወሬ አስቀምጫቸው አወሩ። ፓስተሩ ፊት የምጠጥ አድርገው ዋሽተው ፓስተሩ ዘላለም አታውቃቸውም ውሸታም ናቸው አለኝ። ከዛ እኔ ፓስተሩን በቃ ልክ አይደለም እንዲህ ፊት ለፊት እየተናገሩ ምናምን አልኩኝ። ሄደው ወር አልቆየም ውሸታቸው አደባባይ ወጣ። ውሸታቸው ቀጥ ብለው ሄደው ማለት ነው መንግስት ቢሮ በራሳቸው ጽፈው ደብዳቤ ሐዋርያ ዘላለም ነው የሰጠን። የሐዋርያ ዘላለም እዚህ ከኔ ጋር ተነጋግረው የሄዱ ሌላ፣ እዛ የሚያደርጉ ሌላ። ውሸት፣ straight ውሸት። እነኚህ ሰዎች እግዚአብሔር እንዳለ እንደሱ ነው ያልኩት እኔ። እግዚአብሔር እንዳለ አያምኑ። ሰው literally የሚዋሽ ከሆነ እግዚአብሔር እንዳለ አያምንም፣ አያምንም። እግዚአብሔር እንዳለ የሚያምን ሰው አይዋሽም። እውነትን ትናገራለህ፣ እውነትን ትመሰክራለህ። ጳውሎስ ምን አለ? ስለ እውነት እንጂ በእውነት ላይ አንዳች ማድረግ ምን አንልም አንችልም። እውነትን እናገራለሁ። እኛ የማንበቃ እንኳን ብንሆን እውነትን ግን እንድታረጉ push እናረጋለን አለ። Push እናረጋለን እውነትን እንድትኖሩ፣ እውነትን እንድታረጉ። ባንበቃም እውነትን ከመናገር አናቆምም። ሚዋሽ ከሆነ ሰው እውነቱን ልንገርህ እግዚአብሔር እንዳለ አያምንም። Literal mind ኡ የፈጠረውን ነገር እንዲህ ሆኖ እንዲህ ተፈጥሮ እያለ የሚያወራ ከሆነ እግዚአብሔር እንዳለ አያምንም። ከጎን ላለው ሰው እግዚአብሔር አለ የለም በለ። ምን አለክ? አለ አለ። ከዛሬ በኋላ እንዳትዋሽ በለ። አትዋሽ። ነፍስህ መዋሸት ስትጀምር እየተሸነፍክ ነው።
እውነት አትጠፋም ትጸናለች ምናምን ከነፍስ ጋር ነው የሚያያዘው። አትሸነፍም የሚባለው እውነት አፍህ ከሳተ እየተሸነፍክ ነው። ምክንያቱም ጦርነትህ ከአፍ ጋር ነው። ቁስል በቁስል ከዚህ እስከዚህ ድረስ ቁስል እያከከ ሴጣን ወንድ አሰቃየው አይደል? አፈር ድሜ ያበላውክ በቁስል መታውክ አላለም። እንደዛ አርጎት ሴጣን ይፈልጋል አንደበት። ዞር ሲል ሚስቱን አገኘት። ምን አለ? ስጋውንም ይፍቅበት ዘንድ ገል ወሰደ፣ በአመድም ላይ ተቀመጠ። ሚስቱም እስካሁን ፍጹምነትህን ይዛል፣ እግዚአብሔርን ስደብና ሙት አለችው። እቺም አበሻ አትመስላችሁ? አሁን ይህ ሰውዬ ቢሞት ባይሞት ምን ወኔ፣ የውሸት ወኔ። ጠቢብ ሰው ነፍሱ አስተዋይ የሆነች ሰው ታጋሽ ነው፣ አስተዋይ ነው። ነገሮች የት እንደሚደርሱ ያውቃል። ስለዚህ ያይና ከንቱ በሆነ ነገር ውስጥ involved አይሆንም። ሰነፍ ሰው የኢዮብ ሚስት ናት። ኢዮብ ገና ሲጀምር ምን አለ? ከሰነፍ ሴቶች እንዳንዷ ተናገርሽ አለ። ምን ማለቱ ነው? ምን ማለቱ ነው? አንብቡት ቁጥር 10። እርሱ ግን አንቺ ከሰነፍ ሴቶች እንደ አንዲቱ ተናገርሽ፣ ከእግዚአብሔር እጅ መልካም ተቀበልን፣ ክፉ ነገርንስ አንቀበልምን አላት። በዚህ ሁሉ ኢዮብ በከንፈሩ አልበደለም። በዚህ ሁሉ በከንፈሩ አልበደለም። ከሰነፍ ሴት ሰነፍ ሰውን እንዴት ታውቋለህ? ሴት ወንድ የለም by the way። ሰነፍ ሰውን እንዴት ታውቋለህ? ሰነፍ ሰው በነፍሱ ልክ አንድ ነገር happen ስታደርግ ተስፋ ይቆርጥና ስሜቱን ይገልጣል። በቃ በቃ ልሞታ፣ ሲኦል ልግባ። ሲኦልን አይተዋል? ታውቋለህ ሲኦልን? በጣም ብዙ አበሻ ብዙ ክርስቲያን እንደዚህ ሲል ሰምቼዋል። በቃ ሲኦል ልግባ፣ ምን ይመጣል? መቃጠል ነው ይላል። አታውቀውም፣ አታውቀውም። መቃጠል እንዲህ ቀለል ብሎ መቃጠል ነው የምትለው አይደለም። ስሙኒ ተሰርቆብህ በቃ ከጎን ላለው ሰው ነፍስን ጠብቅ በለ፣ ሁል ጊዜ በለ። ሰይጣን አፍህን በበደል ሲያስከፍትህ ነፍስህን ጠብቅ በለ። አመመኝ አመመኝ። አንድ ሰው ሳምባ ህመም ታሞ ናይጄሪያ ላይ ሳምባን ያመመው ሊሞት ደረሰ። ሕክምና አልቻለው፣ መድኃኒት አልሰራ አለ። ስለዚህ በቃ ብሞትም አለ አመስግኜ ልሙት፣ አመስግኜ ልሙት አለ። ወደ ጓሮ ሄዶ እግዚአብሔር ሆይ አመሰግናለሁ፣ እግዚአብሔር ሆይ አመሰግናለሁ። ከ3 ሰዓት በኋላ እግዚአብሔር ሆይ አመሰግናለሁ። ከ4 ሰዓት በኋላ እግዚአብሔር ሆይ አመሰግናለሁ። ከ5 ሰዓት በኋላ እግዚአብሔር ሆይ አመሰግናለሁ። ሃሌሉያ። ዴቪድ ኦየዴፖ The Power of Praise የሚል መጽሐፍ ሲጽፉ ይህንን ምስክርነት ተናግረው The Power of Praise ሰውየው ከሆነ ሰዓት በኋላ የሚል የህመምተኛ ድምፅ የለውም። እግዚአብሔር አመሰግናለሁ because he is healed by praise you change ትለውጠዋለህ። ታውቃለህ፣ ምስጋና እየወጣ እየወጣ ሲሄድ እንደ ምንጭ እኮ ነው። ምንጭ እላዩ ድፍርስርስ ብሎ ከውስጥ ንጹህ ውሃ መውጣት ከጀመረ ምን ይሆናል? ቆሻሻው እየታጠበ እየታጠበ ንጹህ ይሆናል። ከውስጥ ከደፈረሰ እላዩ ምን ንጹህ ቢሆን ምንም መልካም አይወጣውም። የደፈረሰ ውሃ ከሆነ የሚወጣው ቆሻሻ ነው። ነፍሳችሁ ከቆሸሸች፣ ነፍሳችሁ ተስፋ ከቆረጠች፣ ነፍሳችሁ ከተያዘች ጦርነቱን ተሸንፋችኋል። ለምን? የምታወጡት ሁሉ wrong ነው። ነገር ግን ልባችሁ ንጹህ ከሆነ ውጩ ምንም ይሁን ይለወጣል።
ትንሽ ቀን ነው የሚቆየው፣ ይለወጣል። አፍህ ምስጋና ማድረግ ነው። ምስጋና። ይሁዳ ምን አለ? ምስጋና። በምስጋና ነው ይሁዳ የታወቀው። እግዚአብሔር በይሁዳ ማህበር ያድራል። በምስጋና ውስጥ እግዚአብሔር ያድራል። እግዚአብሔር ምስጋና ባለበት ይገለጣል። ኢዮብን ሚስቱ መከረችው። ስሜቷን ስትገልጥ ሰነፍ ነሽ አላት። ውስን ስታረግ በቃ እንዲህ ከሆነ ስትል ምን ቢበቃ ባይበቃ ምን ይጨመር? እስኪ ንገሩኝ፣ እኔ ልጠይቃችሁ። ኢዮብ አፉን ከፍቶ ሰደበ እግዚአብሔርን። ምን ይመጣል? ይፈወሳል? አንዳንድ የምትወስኑት ይሁና ብላችሁ የምትመርጡት ጉዳይ ከዛሬው ወደ ባሰ ነገር የሚጨምር እኮ ነው። የደረሰብህ ሳያንስ ሌላ እንዲጨመርብህ እኮ ነው። እልክ እልክ ሀበሻ እልክ ወደ ባሰ አገራችንን እዩዋት። እልህ እንደሆነ እንዲህ የሚያጫርሰን ታውቃላችሁ? እልህ እኮ ነው የሚያጫርሰን። የምን እልህ እንዴ? አያቴ ተበድሏል ብሎ አንዱ ብድግ ብሎ ስለ አያቱ በደል ዘፈን ይጀምራል። ከዛ በኋላ ሰብሰብ ብሎ ያፈናቅላል። ሂድ ከዚህ ይላል። ምን ነው ሲባል አያት እዚህ አልነበርክም፣ አንተ ነበር። ከዛ መጀመሪያ ኬት መጣ ነበርክ። የምር እኮ ነው ማወራው። አንዲት ሴት መጽሐፍ ጻፈችና መጽሐፍ ጽፋ ማለት ነው። መጽሐፉ ላይ ስለ ልጆች ነው የጻፈችው። ህፃናት አስተዳደግ ትምህርት ቤት ምን አላት? You know what ጻፈች መጽሐፍና ሬዲዮ ላይ interview እየተደረገች አንድ ተማሪ ህፃን ልጅ የጠየቃትን ጥያቄ ጽፋለች። እዛ ላይ ምን ይላል ጥያቄው መሰላችሁ? የልጁ አባይ ነው ኢትዮጵያ ናት የምትቀድመው ይላል። ማን ነው መጀመሪያ የነበረው አለ። ምን ሲባል ሰምቶ እንደው ታውቃላችሁ? አባይ የኢትዮጵያ ናት የግብጽ አይደለችም፣ አባይ አይፈስም፣ እናት ሀገሩን ትቶ ምናምን ሲባል አባይ ነው ቀድሞ እዛ ጋር የነበረው ወይስ ኢትዮጵያ ናት ቀድማ የነበረችው? ማን ነው ቀድሞ የመጣው? Serious እኮ ጥያቄ ነው። በብሔር እንጋጫለን የኛ አካባቢ ነው ስትሉ እኮ እያላችሁ ያላችሁት አንተ ነህ ቀድሞ የመጣው ነው መሬቱ ነው ቀድሞ የመጣው። እውነቴን እኮ ነው ማወራው። Fair አይደለም። እልከኝነት ነው የሚያጋድልክ። ሰነፍ ነው እልከኛ። ከጎን ላለው ንገረው፣ እልከኛ ሰነፍ ብቻ ነው በለ። እልከኛ ማለት በለ ጥፋት እንዲቀጥል license የሚሰጥ ማለት ነው በለ። ጥፋት እንዲቀጥል እኮ ነው። የደረሰው ጉዳት ሳያንስ ተጨማሪ ጉዳት ምን ይበል ይድረስ ማለት እኮ ነው። ጥፋት እንዲቀጥል እልከኛ ስትሆን ማለት በዚሁ ጥፋት እንቀጥላለን። ሰነፍ ብቻ ነው እልከኛ። አባይ ናት ኢትዮጵያ ናት የምትቀድመው። Check አድርግ ራስህን። አይዟችሁ፣ እናንተም ብቻ አይደለም የምሰብከው፣ ለሚሊዮኖች ነው ማወራው ወገኖቼ። ኢዮብ ከሰይጣን ጋር ያለውን ጦርነት ኢዮብ crack መሆን ጀመረ። ሚስቱን መልሶላት በከንፈሩ ሳይበድል ዝም አለ። By the way ሰይጣን በቅርብ ባልሆነ ሰው አይገባም። እነኛ ወረኞች ድጋሚ መጥተው እንዴ ኢዮብ ስደበውና ሞት ቢል አንተ ማነህና ነው ለኔ የምትነግረኝ? የኔ ባሪያ አይደለ እንዴ ነው የሚለው ኢዮብ። ሊሰማው በሚችል ሴጣን experience አለው አይደለ? Experience አለው። በማን እንደጣለ ያውቃል። አንረሳም እኮ በማን ነው የጣለው ሴጣን? በሔዋን ነው።
ያላገቡ ለመውደቅ ገና ናቸው። ሰው በሚስቱ ነው የሚፈተነው። በብብት ስር ከሚተኛ እኮ ነው የሚለው መጽሐፍ። ራስን ነፍስህን ጠብቅ። By the way ሚስት መታ ምን ትላለች? ይህ ሁሉ እኔ አንድ ኃይለኛ ልጅ እኛ መሀል የነበረ የሚገርም ኃይለኛ ልጅ fail ያደረገ አውቃለሁ። Fail ያደረገው በሚስቱ ነው። አገባ። ካገባ በኋላ አይኑን ትከፍቷለች። ይኸው እንዲህ እየተሯሯጥክ እንዲህ እየጮክ ዘላለም ነው የሚታወቀው። ማን ያውቃል አንተን ትለዋለች። ምን አተረፍክ? ምን አለክ? አለ አለ የለም። ሚስቱ ገዳዩ፣ የምሬን እኮ ነው የምላችሁ፣ crack ታደርገዋለች። እሱ ደግሞ ሴት የላከው ሞት አይፈራም። ይመጣና እንዲህ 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 እኛ ምንም ሳንጠቀም ምናምን ይለኛል። እንዴ ወንድም የወጣ ነው ለራእይ ነው ለጥቅም አይደለም ስንል ስንል መጨረሻ ላይ ታጭ ብሎ ሄደ። Fail አረገ፣ ወደ ጌታ ሄደ። ያሳዝናል። በጣም ተስፋ ማረገው ልጅ፣ የእውነቴን ነው የምላችሁ፣ በጣም መረዳት ያለው ደስ የሚል ሀሳብ የሚያስብ ገደለችው። በማታምኑት በማትወዱት ሰው ሴጣን አይናገራችሁምና ተጠንቀቁ። ማነው ነፍስህን discourage የሚያደርግ ተብለህ ስትጠየቅ የቅርብህ ሰው። ሴጣን ምን እንዳደረገ ታውቃላችሁ? ሲያይ ኢዮብ አፏን አላት ሚስቱን ሲላት ሰነፍ ሲላት ደግማ የምትናገረው ቃል የላትም። ምን አረገ ሴጣን? ማነው ነው የሚሰማ ሲል ሁሉም ከኢዮብ በታች ናቸው። ቆይ አለና ሄደ። አገር አቋርጦ እኮ ነው የሄደው። የተለያየ አገር ሰዎች ናቸው ታውቃላችሁ። እነዚህ ሰዎች የእንትና ማነው ስሙ? ለምሳሌ ተስቢያዊው ኤልያስ እንደሚባለው እንትና አለው እንትና ነው የሚባሉት። ሶስቱ የኢዮብ ጓደኞች ከሀገራቸው መጡ ይላል። ከየሀገራቸው ምን ነው ወሬ ሰምተን ነው። ምን ሰማችሁ? ኢዮብ ተመቷል፣ እግዚአብሔር ቀስፎታል። Oriented ሆነው ነው የመጡት ተሞልተው። በሚሰማው ሰው ተነስቶ መጣ። ያወራው ጀመረ። ኢዮብ በጣም አዝነናል ብሎ ከማዘን ጀምረው ትንሽ ቆይተው ኃጢአተኛ እንደሆንክ ብታምን ይሻላል። ምን አገናኘው? እስኪ ሊያሳምኑት የሚሞክሩት እግዚአብሔር ነው የመታ፣ እግዚአብሔር ነው የቀሰፈ። በሌላ አማርኛ እግዚአብሔር ጋር ተጣላ። ቃላቸው ግን ተጣላ ሚል አይደለም። አንተ ነህ በደለኛ፣ ንጹህ ሰው አለ ወይ? አንተ ማለት እኮ እንዲህ ነህ። Discourage የሚያደርግ ተስፋ የሚያስቆርጥ ይደበድቡታል ማለት ነው። ኢዮብ እንዳለ ታውቃላችሁ። ምዕራፍ 10 ላይ አንድ ቃል ተናገረ። እንዲህ አለ፣ ነፍሴ ሕይወቴን ስለጠላች የሐዘንን ጉርጉሬን እለቃለሁ፣ በነፍሴ ምሬት እናገራለሁ። ለካ ኢዮብ በቴዎሎጂ 9 ወር ቆይቷል ይባላል። ይሄ problem ቁስሉ 9 ወር የቆየበት ለምንድን ነው? አፉ አላረፈ። ያወራል፣ ተውኝ ይላቸዋል። ሲቀጥል ምን እንዳለ ታውቃላችሁ? በጣም ሲጨቀጭቁት እንዲህ አላቸው። ምዕራፍ 19 ቁጥር 1 ነፍሴን የምትነዘንዟት በቃልስ የምታደቁኝ እስከ መቼ ነው? ውጊያው ከምን ጋር ነው? ይገርማችኋል። በጣም እኮ ነው የሚገርመው። ለአንድ ደቂቃ ቁስሉን አላስታወሱትም። ኢዮብ ቆስለሃል አላሉትም። ወይኔ ቁስልክ እንትን እናርግልህ፣ ለቁስል ፈውስ ይሄ ይሁን፣ የበሽታው አይነት ይሄ ይሆንን አላሉትም። ስለ በሽታው አላነሱ። ያወሩት ሁሉ የኢዮብ ነፍስን crack ለማድረግ ነው። ምን እንዳላቸው ታውቃላችሁ? ስሙ አላቸው፣ ነፍሳችሁ በነፍሴ ቦታ ቢሆን ኖሮ አላቸው እኔም በእናንተ ላይ ቃላትን መገጣጠም በቻልኩ ነበር። በሌላ አማርኛ የነፍስ ጦርነት የምን ጦርነት ነው? የቃላት ጦርነት ነው። ከጎን ላለው ሰው ከዚህ በኋላ በቃላት ጦርነት give up አላረግም በለ።
ሰይጣን በል ሐሳቡን አልስተው፣ በፍጹም አልሸነፍም። 2 ደቂቃ እኮ አይሞላም። አንድ ሰው ገና ሲሰድብህ ገና ቃል ነው እኮ፣ ምንንም በአካል አልነካ። አንተ ደግሞ ሲል ብድግ ትላለህ። ምን ያህል sensitive እንደሆንን ነፍሳችን እኮ ገና አንተ ደግሞ እንዴ እንዴት ነው የሚንቀኝ? አንተ ደግሞ ይለኛል እንዴ? ከዛ ተታታታታታታ ፋይሎች ወዲያውኑ ይወጣሉ። Personal assessment ይሰራል። ርር ይላል። ግምቶች ይመጣሉ። ግምቶች እንዲህ ማለት ፈልጎ ነው፣ እንዲህ ያለው፣ እንዲህ ያሉት እንትን ስለሆነ ነው ምናምን፣ ምንም ጭብጥ የለውም እኮ ነገሩ። ግን ነፍስክ ውስጥ ገብቶ ከከከከከ አንተ ይመስልሃል እየገመትክ ነው ይሆን ምናምን እያልክ ያለኸው አይደለም። ነፍስክ ውስጥ አንድ ፋብሪካ ስራ እንደሚሰራ ያህል ነው ነገሩ። ምን የሚለው የማይሆን ዕቃ ተቀርቅሮበት ማሽኑ ቀቃቃቃቃ እንደሚል ነው ነፍስክ ምን የሚለው። በቃላት እኮ ነው። ቃላት ነፍስን ያደቋታል። ነፍሴን ምታደቋት ነፍስ crack ታደርጋለች፣ hopeless ትሆናለች። መልካም ግንኙነት ይበላሻል። ሰላማዊ ህይወትክ ይናጋል። ግምት፣ ስንት ሰው ነው በግምት ያለቀው? ከመልካም መንገዱ የወጣው፣ ከተስፋው መንገድ የወጣው፣ አርፎ ከተቀመጠበት ህይወት የተለቀቀው በምን ምክንያት? በግምት። ግምት ሄደ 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 ከ5 ዓመት በኋላ ሲወራ ጭብጥ የለውም ጉዳዩ፣ የገመትከው አይደለም። ምን ትላለህ? አሁን ደግሞ ሌላ ነፍስ የሚጎዳ ጸጸት፣ አካል አትቀይረው ነገር ምን አትለው ነገር ምን ይሆናል? ተመልሶ ነፍስህን አሁንም ደግሞ crack ያረጋታል። ከዛ ደግሞ ጸጸት ነው፣ ልክ አይደለው፣ ማድረግ አልነበረብኝ፣ ለካ እንዲህ አልነበረም የሆነው፣ እንዲህ ነው እንዲህ የሆነው፣ ወይኔ ትላለህ። አሁንም ከምን ጋር ነው ጦርነት? ኃጢአት። ይኸውልህ ሳምሶን ከደሊላ ጋር መሆኑ አይደለም ተሸናፊ ያደረገው፣ ከጋለሞታዋ ጋር ነበር አይደል? ከደሊላ ጋር ነበር ተሸናፊ ያደረገው። አፉ ሲለፈልፍ ልጭት ታረገችው። አፍ ነው የሚላጭ አፍክ እንዴ! ለምን ሁለተኛ ላይ አልተሸነፈም? ጸጉሬን ጎንጉነሽ ምናምን በልጥ አስረሽኝ ምናምን ሲል ለምን አልተሸነፈም? ለምን አይሸነፍም? በልጥ ሲታሰር ጭንቅ ስታረገው ነፍሱን ሙሉን አይነግራትም። ወደ ጸጉሩ ጠጋ አለ። በሰባት ጎንጉነሽ በችንካር ከመታሸው ዳር ዳር እያለ ነው። ነፍሱ እየተጨነቀች እየተጨነቀች ስትመጣ አልቻለም። በቃ አለ፣ ከተላጨው ከተላጨው ሲል ጨው አለቀ። የምሬን እኮ ነው የማወራው። እዛች ጋ ተሸነፈ። ሳትላጨው ተሸነፈ። ገና አላጨችውም፣ ተሸንፏል። ወርድ እግዚአብሔር መጣና ኢዮብ አለ ነፍሱን አደሳት። Let's go, let's go, let's go አለ። በዕብራይስጥ እንዲህ ነው የሚባለው የኢዮብ መጽሐፍ። እግዚአብሔርም ተነሳና ሲያወሩ አይሁዶች እንዲህ እንዲህ ይላሉ። እግዚአብሔርም መጣና ኢዮብና እንዲህ አለው፣ ተነሳና በእግርህ ቁም አለው። ተነሳና በእግርህ ቁም። Get up, get up። በጨለማ ምክር የምታወራ ነፍስን crack እያረክ ያለ ተነስ አለው። እንዲህ የሆነ ይመስለኛል። እጁን ይዞት ባየር ላይ ባውሎ ንፋስ አልተጻፈም። ወሬውን ነው ምላችሁ።
የኢዮብን ነፍስ በአየር ላይ ይዟት ምድርን ስመሰርት ብሎ ምድር ከመመስረቷ በፊት ሽው አድርጎ ወሰደው። ሲያይ ምድርን ስመሰርት ነበር ካለ ሴጣን ራሱ ሴጣን ሳይሆን ኪሩቤሎች እያሉ በአንድነት ሲዘምሩ ኢዮብ እያየ ቁስል እኮ አለው ረስቶታል። ኧረ ምድር ተመሰረተች። ከዛ እግዚአብሔር ሽው አድርጎት ባህር ጥልቅ ውስጥ በባህር ጥልቅ ሽው አድርጎት የብርሃን መዝገብ ቤት፣ ኧረ ብርሃን መዝገብ ቤት አለው እንዴ? ሽው ዝናብ ያለበት ለፍርድ ቀን የተቀመጠ በረዶ ምን ይዞራል። ኢዮብ እያየ ሽው አድርጎ ደንና ዱር አራዊት ጉማሬ አይተሃል ወይ? ሰጎን አይተሃል? ኢየሱስ ጌታ ነው። ሲወስደው ከዛ ዳይናሶር ያለበት ዘመን ላይ ሰውየው ነፍሱ እየታደሰች ምኑ ነው የሚታደሰው? አንተ ዝም ብለህ እኮ National Geography ብታይ ይሻላል። Crack ከምታረግ National Geography። ከዛሬ በኋላ National Geography በቀላል አታዩ። አሪፍ አሪፍ ፊልም ስታይ mind ሩፍ ያደርጋል። ትታደሳለህ ትላለህ። Wow supernatural፣ ረረረ supernatural እንዲህ ነን እኛ ክርስቲያኖች እንበራለን ምናምን ትላለህ። Crack ያደርገዋል። ካፌ ትሄዳለህ፣ more crack ያደርገዋል። እየተጨመቀ የተወቀጠ ቡና ይሰጠዋል። More ስጠጣው ራሱ ስለተጨመቀ ቡናው በንዴት ተሰባብሯል። አፍልተውታል። ተንተክትኮ መጥቶ ያንተከትካል። ጨቅል ንዴት ይጨምራል። Fresh ከዋክብት ድብ የሚባለውን ኮከብ ታውቃለህ? ድብ የሚባል ኮከብ አላውቀውም ሲል ይዞት ሄዶ ይኸውልህ ይሄ ድብ የሚባለው ልጆቹ ነኝ ናቸው ምናምን ምናምን። አሁን ናሳ የሚሄድበትን ሁሉ ኢዮብ በነፃ ሽው ያለ መንኮራኩር ሽው። ኢዮብ restore ሆነ። መስማትም በጆሮዬ አሁን አይኔ አየች። God is good። እጄም ባፌ ላይ ምን እላለሁ አልናገርም። እግዚአብሔር ማንነቴ እንዲህ እንጂ ጓደኞች እንደሚሉት አይደለም። ሃሌሉያ ሃሌሉያ።